ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቴሌቪዥን እየተዘጋጀ የሚቀርብላችሁ የጌራ ሾው ነው። ዛሬ የጌራ ሾው ላይ የክብር እንግዳ አድርጌ የጋበዝኳት ዶክተር ሶስና ከበደን ነው። ዶክተር ሶስና ከበደ የመጀመሪያ ሕክምና ዲግሪዋን ከኖርዝ ካሮላይና ዩኒቨርሲቲ፣ ከዛም ደግሞ residency ዋን በኖርዝ ሃኖቨር Regional Medical Center አጠናቃለች። ከዶክተር ሶስና ከበደ ጋር ጤናን በተመለከተ ብዙ ጨዋታዎች እንጨዋወታለን። አሁንም በድጋሚ በእኔ በእናንተ በተከበራችሁ ተመልካቾቼና እንዲሁም በዳያስፖራ ቴሌቪዥን ስም ዶክተር ሶስና ጥሪያችንን አክብራ ስቱዲያችን ድረስ ስለተገኘች ከልብ እያመሰገንኩ በድጋሚ እንኳን ደህና መጣሽ እላለሁ።
አመሰግናለሁ።
ዶክተር ሶስና፣ እስኪ ወደ ሌላው ቁም ነገርና ብዙ ነገር ከመግባታችን በፊት ባጭሩ እንደው ስለ አንቺ ትንሽ እኔ ያላስተዋወቅኩት ነገር ካለ አስተዋውቂንና ወደ ዋናው point ኣችን እንገባለን።
እሺ፣ ያው አንተ እንዳልከው የ medical ዲግሪን ያገኘሁት University of North Carolina Chapel Hill ነው። ይቅርታ። ከዛ residency ን የኖርት ካሮላይና affiliate የሆነው New Hanover Regional Medical Center ሰርቼ በ internal medicine 3 ዓመት ከሰራሁ በኋላ እንደገና ወደ ትምህርት ቤት ገብቼ Johns Hopkins Masters in Public Health ሰራሁኝ። በ health policy እና management ላይ እና health systems ላይ ሰርቼ ከዛ እንደገና ወደ health management ስራ 2 ዓመት ኢትዮጵያ ከሰራሁ በኋላ ተመልሼ ወደ አሜሪካ መጣሁና clinical ስራዬን resume አደረግኩኝ Johns Hopkins University። እና አሁን እዛ School of Medicine ውስጥ እንዲሁም School of Public Health ውስጥ faculty appointment አለኝ። Resident ኦችን፣ medical student ኦችን በማስተማር ደግሞ እንደዚሁም ደግሞ በሽተኞችን በማየት በዛ እሳተፋለሁ። ከዛ ውጭ ደግሞ health policy አስተምራለሁኝ graduate student ኦችን፣ graduate ተማሪዎችን። እና በሆፕኪንስ ውስጥ ያለ Armstrong Institute for Patient Safety and Quality የሚባል ኢንስቲትዩት አለ። እዛ ውስጥ ደግሞ የ patient safety certified consultant ሆኜ እሰራለሁ። እና የምኖረው ባልቲሞር ሜሪላንድ ውስጥ ነው። እና ባጭሩ ይሄን ይመስላል።
ስንት ጊዜ ነሽ አሁን ጆን ሆፕኪንስ ዩኒቨርሲቲ በጠቅላላ?
ይሄ ስድስተኛ ዓመቴ ነው።
ስድስተኛ ዓመትሽ ነው። እስኪ አሁን ጤናን በተመለከተ እንግዲህ ብዙ ነገር እያረግሽ ነው ያለሽው በማስተማሩም ዓለም እንዲሁም ደግሞ በሙያሽም patient ኦች ታያለሽ አይደለም? አዎ። ጤንነት ማለት አንድ ህብረተሰብ ውስጥ ምን ይመስላል? ምን ማለት ነው ጤና? እስኪ ጤናን ባጭሩ እንደው ከምን አኳያ describe ማድረግ ይቻላል ብለሽ ታስቢያለሽ?
ብዙ ጊዜ እንግዲህ ጤና ሁላችንም ስናስብ፣ ምናልባት እኔም እስከ ቅርብ ጊዜ የነበረኝ አስተሳሰብ እንደ ብዙ ሰው ይመስለኛል፣ ጤና በሆስፒታል ሄደን ወይም ደግሞ ክሊኒክ ሄደን ወይም መድኃኒት ወስደን የምናገኘው ነገር ይመስለናል ብዙዎቻችን። ግን ለእኔ ጥሩ የጤና አገላለጽ የዓለም የጤና ድርጅት ወይም WHO፣ World Health Organization የሚባለው በፈረንጆች አቆጣጠር በ1948 ላይ የሰጠው መግለጫ ስለ ጤና የተሻለ መግለጫ ነው ብዬ አስባለሁ። እና ራሴ ከእንግሊዝኛ ወደ አማርኛ የተረጎምኩት በደንብ ትክክል ይሁን አልሁን አላቅም፣ ግን ምንድን ነው የሚለው? ጤና የሙሉ የሰውነት፣ የአእምሮና የማህበረሰብ ደህንነት ነው እንጂ የበሽታ አለመኖር ብቻ አይደለም ይላል። እና ጤና እኔ በሽታ ስለሌለኝ፣ diabetes ወይም የልብ በሽታ ስለሌለኝ ብቻ አይደለም ጤና የምሆነው። ጤናማ የምሆነው አእምሮዬ፣ ሰውነቴና ማህበረሰቤ ጤነኛ ሲሆን ነው ማለት ነው። ስለዚህ ጤና ሰፋ ያለ እንትን ያለው ነገር ነው፣ description ያለው ነገር ነው። So እና ጤና በዛ መንገድ ነው የማየው፣ ሰፋ አድርጌ ነው የማየው። ጤና ማህበረሰቡን ያካትታል፣ የአእምሮ ጤንነትን ያካትታል፣ የሰውነትን ያካትታል እና ሁላችንም እንደምናስበው አነስተኛ ሳይሆን ሰፋ ያለ ነገር።
በአንድ ህብረተሰብ ውስጥ አሁን ለምሳሌ ጤንነትን ያውካሉ ተብለው የሚቆጠሩ ነጥብ እንትኖች ምን ይመስሉሻል? ምንድን ናቸው ብለሽ ታስቢያለሽ?
እንግዲህ ያው ጤናን ሰፋ አድርገን ካየነው እነዚህ የነገርናቸውን ሶስት ነገሮች፣ ያወራናቸውን ሶስት ነገሮች የሚነኩ ነገሮች በሙሉ ጤናን ያቃውሳሉ ማለት ነው። አእምሯችንን የሚጎዳ ነገር፣ መጨናነቅ፣ እንቅልፍ ማጣት፣ ሀዘን፣ ማለት ሀዘን የሰው ያለ እንትን ነገር ነው፣ የሰው ህይወት ላይ ሊኖር የሚገኝ ነገር ነው። ግን በቃ የረዘመ ሀዘን ውስጥ የሚኖሩ ሰዎች ወይም ጭንቀት ውስጥ የሚኖሩ ሰዎች እና በአጠቃላይ የአእምሮ ሰላም የሌላቸው ሰዎች ጤንነታቸው ይጎዳል ማለት ነው። ሰውነታችን ላይ ደግሞ ያው በተለያየ የበሽታ ምክንያቶች ሊሆን ይችላል፣ ወይም ደግሞ አንዳንድ ጊዜ ሰዎች በራሳችን ባለን የአኗኗር ዘይቤ የተነሳ የምናደርጋቸው ነገሮች ሊኖሩ ይችላሉ እና ሰውነታችን ላይ የሚደርሱ ጉዳቶች ደግሞ ጤናን ያቃውሳሉ። ሌላው ያው በህብረተሰባችን መካከል የሚኖሩ ነገሮች ወይም የሌሉ ነገሮች፣ ማለት በቂ ምግብ ከሌለን፣ ውሃ ከሌለን፣ ንጹህ ውሃ ከሌለን፣ የምንኖርበት ሰፈር ንጹህ ካልሆነ፣ ወይም ደግሞ በማህበረሰባችን ውስጥ የተለያዩ ነገሮች፣ ለጤና የሚያስፈልጉ ነገሮች የተጓደሉ ከሆኑ፣ አስፈላጊው የሕክምና እርዳታን በጊዜ ማግኘት የማንችል ከሆነ፣ እነዚህ ነገሮች በሙሉ ደግሞ ጤንነታችንን ይጎዱታል ማለት ነው።
አሁን ባለንበት ሀገር ለምሳሌ እንግዲህ ይህንን በተመለከተ የጤና ኢንስቲትዩቶች ምን አይነት አንድ ነገሮችን ያካሂዳሉ ያሉት ይህንን prevent ለማድረግ፣ እንደዚህ አይነቱን ችግር የአኗኗር ዘይቤን ለመቀየር የሚደረጉ ጥረቶች አሉ በዚህ በምንኖርበት
ያ አሁን እንግዲህ የዓለም የጤና ድርጅት ሰፋ አድርጎ ያየውን የጤናን description ለብዙ ጊዜ ወደኋላ አድርገን የምንከተለው የነበረው አጭሩን ትንሹን የጤናን description ነው። ማለት ጤና ማለት በሽታ አለመኖር ነው የሚለውን ብቻ ነበር ይዘን የምንሄደው። እኔ pneumonia ከሌለኝ ወይም የሳምባ ችግር ከሌለኝ፣ የ diabetes ከሌለኝ ጤነኛ ነኝ ብዬ አስቤ ወይም እንደዛ አስበን እንደዛ ነበር እስካሁን ድረስ የምንኖረው። አሁን ግን ሰፋ እያደረግን በምንመጣበት ጊዜ ህብረተሰባችንን ማሻሻል፣ ሰዎች ቅድም አንዳንድ የጠቀስኳቸው ነገሮች አሉ። አኗኗሯቸው ምን ይመስላል፣ የኑሮ ዘይቤያቸው ምን ይመስላል፣ አበላላቸው ምን ይመስላል፣ የሚኖሩበት ቤት ጤነኛ ነው ወይ? በአሜሪካ ውስጥ ባለንበት ሁኔታ ስናየው አንዳንድ ጊዜ የ urban living የሚባለው ከተማ ውስጥ የሚኖሩ ሰዎች፣ በተለይም አነስተኛ ገቢ ያላቸው ሰዎች የሚኖሩበት ሰዎች አንዳንድ ጊዜ ቤታቸው ምናልባት ከማርጀቱ የተነሳ ከዛ ካረጀው የቤት አሰራር ውስጥ የሚመጣ አንዳንድ ለጤና ጎጂ የሆኑ ነገሮች ሊኖሩ ይችላሉ። አካባቢያቸው ምናልባት ጥሩ የምግብ ምርጫዎች ላይኖሩ ይችላሉ። እነዛ ሰዎች ደግሞ በዛ ምክንያት ያበላላቸው ዘይቤ እንደዚሁ መጥፎ ሊሆን ይችላል። እና እነዛን ነገሮችን ለመከላከል በዛ ላይ ትልቅ ስራ እየተሰራ ነው አሁን። እና እነዚህን በአጠቃላይ social determinants of health ይባላሉ። በአማርኛ loosely እኔ ልተረጉመው ስሞክር ስላስቸገረኝ describe ማድረጉ ይቀላል። እነዚህ በጠቅላላ ሰዎች ተምረዋል ወይ? አንዳንድ ጊዜ የሰዎች ትምህርት እና ተምረዋል ስል ደግሞ ገብተው ዲግሪ ያላቸው ምናምን አይደለም፣ ግን ሰዎች አንብበው መረዳት ይችላሉ ወይ?
Basic የሆነ ነገር።
አዎ፣ basic የሆነ ነገር ስለ ጤና information መረዳቱ አላቸው ወይ የሚለው ጥያቄ እሱ ራሱ ጤንነታቸውን ይወስናል። የሰዎች የገቢ ሁኔታ፣ በጣም ያነሰ ገቢ ያላቸው ሰዎች በጤናቸው ላይ ያለው ችግር ከፍ ያለ እንደሆነ ብዙ ጥናቶች ያሳያሉ። እና ጤንነትና የገቢ ምንጭ በተለያየ መንገድ ነው የሚሄዱት። አነስ ያለ ገቢ ያላቸው ሰዎች ብዙ ጊዜ የጤናቸው ኃይል ወይም የጤናቸው ጥራት ያነሰ ነው።
ይሄ እንግዲህ ከተለያየ ምክንያት ሊሆን ይችላል። አንዱ ገንዘብ ስለማይኖራቸው፣ በቂ ገንዘብ ከሌላቸው ወደ ዶክተር መሄድ አዎ፣ ልክ ነው።
ብዙ ምርጫ አይኖራቸውም። ለአበላልም ሕክምናም ለማግኘት።
ለአበላልም ሕክምናን ለማግኘት ወይም ደግሞ አንዳንድ ጊዜ ደግሞ ለመከላከል እንበል። አሁን ለምሳሌ እዚህ ሀገር አንዱ የምንቸገረው የጥቁር አሜሪካን ሴቶች በቶሎ አይደለም የጡት screening አያደርጉም ቶሎ።
Screening
እና ብዙ ጊዜ የነሱ የጡት ነቀርሳ በሚገኝበት ጊዜ በጣም በሽታው ስር ሰዶ ነው የሚመጣው እና ያ ችግር አለ።
ስር ሰዶ ነው
ስለዚህ እነዚህ social determinants of health በጠቅላላ ምንድን ነው የሚያሳዩ? የሰዎቹ የማህበረሰባዊ ሁኔታ ጤንነታቸውን ይወስናል። ስለዚህ አንድ ሰው የትምህርቱ ሁኔታ ወይም የገቢው ምንጭ ያነሰ ከሆነ፣ የተወለደበት ስፍራ ምን አይነት ቤት እንደሚኖር፣ ምን አይነት አካባቢው ራሱ ምን አይነት ሰላም ያለው ወይም የሌለው እንደሆነ፣ እነዚህ ነገሮች በሙሉ የሰዎችን ጤንነት ይወስናሉ። ስለዚህ አሁን እየተሰራ ያለው ነገር ጤናን ከበሽታ ብቻ focus ከማድረግ ወጥተን ሰፋ አድርገን ስለ አካባቢያችን እንደማየት ነው።
በውጭ ውስጥ ዓለም ምን እየተደረገ ነው ያለው? እንግዲህ አሁን አሜሪካን ሀገር በዚህ በምኖርበት ዓለም ነው እሱና በሕክምና ዓለም እንደዚህ low income ወይም ደግሞ አነስተኛ income ያላቸውን ሰዎች ወይም ደግሞ አንድ ህብረተሰብን educate ለማድረግና ለማሻሻል ህይወቱ ምን አይነት እንትን እየተደረገ ነው ብለሽ ታስቢያለሽ በውጭው?
እንግዲህ አሁን ቅድም የተነጋገርናቸው ነገር ነው። አንደኛ በትምህርት ላይ እኔ ያው እዚህ ሀገር ነው የተማርኩት፣ የሕክምና ሙያዬን ያጠናሁት እዚህ ሀገር ነው እና የኔ ትምህርት ከሌላው የብዙ ሰዎች ትምህርትን ይወክላል ብዬ አስባለሁ። እና ይቅርታ፣ በምንማርበት ጊዜ የምንማረው የአንድን ሰው በሽታ ማከም ነው። በሽታውን የምናክመው ግን ከነዚህ አሁን ካወራናቸው social determinants of health ውጭ አውጥተን ያንን በሽታ ብቻ እያየን እንድናክም አድርገን ነው የምንሰለጥነው እና አንዱ ችግር ያ ነው። አሁን በየ medical school ኦች፣ በየ public health school ኦች ላይ ያለው ትልቅ እንቅስቃሴ ጤናን ሰፋ አድርጎ ሰዎች እንዲመለከቱና በጤና ሙያ የሚሰለጥኑ ሰዎች ጤናን ሰፋ አድርገው እየተመለከቱ እንዲሰለጥኑ ብዙ ሙከራ ይደረጋል። እና ትልቁ ስራ አሁን population health የሚባለው የማህበረሰብ ጤናን መማር፣ ማህበረሰቡ ጋር ሄዶ ተማሪዎች፣ የ medical school ተማሪዎች፣ ነርሶች፣ ፋርማሲስቶች፣ public health ተማሪዎች ቀደም ብለው፣ ከወጡ በኋላ ሳይሆን ቀደም ብለው ከማህበረሰቡ ጋራ እየተገናኙ ጤናን እንዲረዱ ማድረግ ላይ ነው የተጀመረው አሁን በዚህ ሀገር።
በሽታው ከ happen ካረገ በኋላ ከማከም ይልቅ በሽታው እንዴት ሊመጣ ይችላል፣ ምንድናቸው cause ኡ የሚለውን ነገር ህብረተሰቡ ውስጥ ገብቶ በደንብ ማጥናት የሚለው ደረጃ ላይ እየተደረሰ ነው።
ትክክል። ሌላው ትልቅ ነገር፣ ይቅርታ፣ እዚህ ሀገር አሁን የተሰራ ወይም የተፈለገ ልንደርስበት የምንፈልገው ነገር ምንድን ነው? Health in all policy የሚባል አባባል አለ። ጤና በሁሉም ፖሊሲ ውስጥ፣ ጤናን የማይመለከት ምንም ሴክተር የለም። ሴክተር በአማርኛ ጤናን የማይመለከት ሁሉም ነገር፣ የቤት አሰራር ብናይ፣ አዎ፣ መንገድ አሰራርን ብናይ፣ የአበላል ሁኔታን፣ ሬስቶራንቶች፣ በምንም አይነት መንገድ ሁሉንም ነገር ብናይ ጤናን ይመለከታል። እና ጤና ከሌለ ምንም ነገር የለም።
ጤና ከሌለ ሁሉ ነገር የለም።
እና ስለዚህ ነው ይሄ health in all policy የሚባለው የተጀመረው እንቅስቃሴ ምንድን ነው? በየትምህርት ቤቱ፣ በየጎዳና በሚሰራበት፣ ከተማ በሚከተምበት ጊዜ፣ anything sector በሚሰራበት ጊዜ ጤናን ያካተተ ውሳኔ እንዲወሰን ብዙ እንትን አለ። አሁን ብዙ ግፊት አለ ከጤና ባለሙያዎች እና አንዱ ማድረግ የምንችለው አሁን እሱን ነው። የሚደረጉት ነገሮች በሙሉ፣ በዙሪያችን የሚደረጉ ነገሮች በሙሉ ጤናን ጨምረው እንዲያካትቱ ከመደረጋቸው በፊት።
አንድ ፕሮጀክት ሲጠና እንግዲህ የጤና ምንትን እዛ ውስጥ አብሮ ይገባል ማለት ነው። ባጀት ይኖረዋል ሁሉ ነገር።
እሱ ነው። ፕሮጀክቱ በሙሉ ጤናን ማካተት አለበት። ምክንያቱም ጤና ውስጥ ጤና የማይመለከተው ሴክተር የለም የሚል አስተሳሰብ አለ አሁን።
እስኪ አሁን ደግሞ ወደ ታካሚና service provider ኦቹ ጋር እንምጣ።
በሕክምና profession ላይ ያሉ ሰዎች ወይም ድርጅቶች አሁን ባለንበት ሁኔታ ያላቸው ከበሽተኛ ጋር ያላቸው relationship ምን ይመስላል? በሽተኛዎቹስ እንደው ጥናቱ ምን ይላል? በአሁን ባለንበት ወቅት በሽተኞችስ ስለ እነዚህ ተቋሞች ያላቸው አመለካከት ምን ይመስላል? እስኪ እዛ ጋር ትንሽ እናወራ አንዳንድ ነገር።
So እንደ ጤና ባለሙያ ሰሪ ሳየው የታካሚዎች ለጤና ባለሙያ ሰዎች ያላቸው አመለካከት ምናልባት እንደምንፈልገው ያህል ጥሩ ላይሆን ይችላል። በዚህ ሀገር ሁኔታ ውስጥ የኔ የጤና ምርምር ስራ በዚያ ላይ ያተኮረ ነበር። Patient satisfaction የሚባል research focus አለኝ። የጤና፣ ይቅርታ፣ የጤና አገልግሎት ተረካቢዎች ወይም በሽተኞች ምን ያህል ተደስተዋል በምንሰጠው service የሚሉትን ጥያቄዎች ለማጥናት research ሰርቻለሁ Johns Hopkins። እና የምናውቀው ነገር ቢኖር አንደኛ የብዙ ታካሚዎች አስተሳሰብ ስለ ጤና ድርጅቶች ወይም ስለ ጤና አገልግሎት አሰጣጥ እንደሚፈለገው ያህል ጥሩ አይደለም። ያም የሚሆንበት የተለያየ ምክንያት አለ። ግን አሁን የምናውቀው ነገር ቢኖር የበሽተኞች አስተሳሰብ ወደ ጤና አገልግሎት በሚመጡበት ጊዜ ምን ማግኘት እንደሚፈልጉ ከጤና ድርጅቱ እና እኛ ደግሞ የምንሰጣቸው የጤና አገልግሎት አንዳንድ ጊዜ አይመጣጠንም። ሌላ ጊዜ ደግሞ ትልቁ ችግር በጤና ባለሙያዎች መካከል፣ በተለይም በዶክተሮችና በበሽተኞች መካከል የንግግር፣ የ communication ችግር ሊኖር ይችላል። አንዳንድ ጊዜ የሚኖረን ሰዓት በጣም የተወሰነ ነው ከበሽተኞቻችን ጋራ። ለብዙዎቻችን 15 ደቂቃ ወይም ቢበዛ 20 ደቂቃ ነው ከበሽተኞች ጋር የሚኖረን። እና በዛ ጊዜ ውስጥ አንድ ሰው በጣም ብዙ የሆነ የጤና ችግር ካለው ያንን ቁጭ ብሎ መስማት ወይም ደግሞ ጤናው በሚጓደልበት ጊዜ ሰው ሀዘን ብቻ ሳይሆን ፍርሃት ሊኖር ይችላል። ወደፊት ምን ይሆናል ብሎ ማሰብም ይኖራል። እና ያ ሰው በጣም ተጨንቆ ወደ ዶክተር በሚመጣበት ጊዜ ዶክተሩ በጣም ትንሽ ጊዜ ካለው የሚፈለገው ያህል የማጽናናት እርካታ ላያገኝ ይችላል።
እርካታ አያገኝም።
አዎ፣ እርካታ ላያገኝ ይችላል። እና ምንም እንኳን አንዳንድ ጊዜ ማድረግ የሚገባንን የጤና አገልግሎት ብንሰጥም ሰው እንደመሆናችን መጠን ከበሽተኞቻችን ጋራ ሊኖረን የሚገባው
Interaction፣
አዎ፣ ንግግርና ግንኙነት በጣም ጊዜው አነስተኛ በመሆኑ ምክንያት ላይኖር ይችላል። እና በሽተኞቹ ብዙ ጊዜ የምንሰጣቸውን አገልግሎት ተቀብለው ይሄዳሉ። ግን ምን ያህል እንዳሰብንላቸው፣ ምን ያህል ለነሱ የተጎዱ መሆናቸው እንደገባን ሳይገባቸው ይሄዳሉ። እና ብዙ ጊዜ በዛ ላይ ችግር አለ። በ patient physician communication ላይ በጣም ብዙ ችግር አለ። እንግዲህ እሱ ነው አሁን አንደኛው ትልቁ ችግር።
ዶክተር ሶስና፣ አጭር ረፍት እንውሰድና እንመለሳለን። ተመልካቾቻችን፣ ስቱዲዮ ውስጥ የምገኘው ከዶክተር ሶስና ከበደ ጋር ነው። ጨዋታችንን እንቀጥላለን። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን፣ አሁንም ስቱዲዮ ውስጥ የምገኘው ከዶክተር ሶስና ከበደ ጋር ነው። ከእረፍት በኋላ ተመልሰናል። ጨዋታችንን እንቀጥላለን። አብራችሁን ቆዩ። ዶክተር ሶስና፣ እስኪ አሁን ደግሞ አንድ ሰው በሽታ ሲይዘው ከሚሰጠው prescription ከመድኃኒቱ ባሻገር ያ የሚያገኘው ከዶክተሩ ጋር የሚያገኘው ንግግርና አንዳንድ ነገር እንዳልሽ የመጽናናት ምን የማለት ነገር ራሱ እንደሌላ ሕክምና ነው። እሱ ራሱን የቻለ therapy ነው።
በጣም።
አዎ፣ እሱ ከሌለ እዛ ጋር በሽተኛው እውነትም ጥሩ እንትን ሕክምና አግኝቶ ሄደ አይመስለውም።
በጣም እሱ ትልቅ፣ እንዲያውም research ተሰርቶ ነበር። እኔ residency ን ስሰራ ምናልባት በ2000 ጊዜ፣ በ2000 ዓመት በፈረንጆች አቆጣጠር በሽተኞች ዶክተር ጋር ሄዱና በሽተኞች ደግሞ chiropractor ጋር የሄዱትን ሰዎች ጠይቀው ነበረ ምን ያህል ደስተኞች እንደሆኑ ባገኙት አገልግሎት። ሁለት የሄዱት እነዚህ በሽተኞች ለአንድ አይነት ችግር ነው፣ ለጀርባ ህመም፣ እና chiropractor ጋር የሄዱት በጣም በጣም ከፍ ባለ ሁኔታ ተደስተዋል። አዎ። ግን የሄዱት አይነት ምንም አይነት የተለየ መድኃኒት አላገኙም። ግን በኋላ ይሄ ጥናት ሲታይ ምንድን ነው ለውጡ? Chiropractor ኡ ይነካቸዋል በእጁ፣ ወይም ሴትም ከሆነች በእጇ በሽተኛውን ትነካለች።
ትልቅ ነገር ነው።
ትልቅ ነገር ነው። ምናልባትም ከዶክተሩ ከፈት በዛ ያለ ሰዓት ሊኖራት ወይም ሊኖረው ይችላል ከዛ በሽተኛ ጋር። እና ይሄ አሁን የምናወራቸው ነገሮች empathy የሚባለው ነገር፣ ለበሽተኞቻችን ያለን መረዳት፣ መረዳት ብቻ ሳይሆን ደግሞ የማጽናናት ችሎታ ወይም ይሄ empathy በጣም ትልቅ part አለው። በሽተኞቻችንን መስማት ስንችል፣ ችግራቸው እንደገባን ማሳወቅ ስንችል ያን ጊዜ በሽታው ራሱ ይቀላቸዋል።
በጣም ይቀላል። እኔም ማወራሽ አሁን እንደ normal በሽተኛ ሆኜ ስሄድ እያሰብኩት ነው ራሴ።
አዎ፣ ልክ ነው፣ ልክ ነው።
ትልቅ እንትን አለው።
ልክ ነው። እኔ
ለምን ግን happen የሚያደርግ ይመስልሻል? ብዙ ጊዜ የጊዜ ማጠሩ ሁኔታ ለምን ይከሰታል? በጣም አንድ የሕክምና ባለሙያ ብዙ patient ኦችን ከማየት እንትን የተነሳ ነው ወይስ ቅድም ያነሳነው point አለ እንደገና income ኣቸው አነስተኛ የሆነ አካባቢ ላይ የሚኖሩ ሰዎች እዛ አካባቢ ያሉ የሕክምና ባለሙያዎች የሚያዩት የ population number ከፍ ይላል ይመስለኛል፣ የበሽተኛ ቁጥር በቀን። ምክንያቱ እሱ ይመስልሻል ወይስ?
አዎ፣ እሱ ሁሉም ሁለቱም ያልከው ነገር ትክክል ነው። አንዱ ትልቁ ነገር የሰዓት መጣበብ ነው። ሰዓት በሚጣበብበት ጊዜ እኔ አሁን ለምሳሌ እንበል አንተ በሽተኛ ሆነህ ብትመጣ አንተን በማይበት ጊዜ በተለይ ሆስፒታል ውስጥ ከሆንኩኝ ሶስት አራት ነገር ይኖራል፣ ወይም ሶስት አራት በሽተኛ የሚጠብቀኝ ይኖራል፣ ወይም ደግሞ ሌላ መመለስ ያለብኝ pager ኡ ሊጮህ ይችላል፣ overhead page ልትደረግ ትችላለህ፣ መጻፍ ያለብህ ነገር ይኖራል፣ ዛሬ ማስረከብ ያለብህ ነገር። በተለይ academic center ኦች በምትሰራበት ጊዜ ብዙ ነገሮች አሉ ጊዜህን የሚሻሙ። እና በዛች 15 ደቂቃ ውስጥ እንኳን በምንሆንበት ከ patient ኦቻችን ጋር በምንሆንበት ጊዜ ራሳችንን ካላስታወስን በስተቀር ሙሉ ለሙሉ ለዛ ሰው ያችን 15 ደቂቃ እንኳን መስጠት አንችልም አንዳንድ ጊዜ፣ ምክንያቱም አእምሯችን በሌላ ነገር ስለተያዘ። እና እቺ ሰዓት፣ ትንሿ ሰዓት እንኳን ቶሎ ቶሎ ብለህ አንተ እንድትነግረኝና ቶሎ በሽታህን አውቄ እንድሄድ ነው እንጂ ምንድን ነው የጌራ ችግር ብዬ በደንብ አንተን ለመረዳት ብዙ ጊዜ የለኝም። አንዱ እሱ ነው። ሌላው ቅድም ያወራናቸው እነዚህ social determinants of health ያሉ የሚባሉት ነገሮች በጣም challenging የሆኑበት ቦታ ላይ በሽተኞች በጣም ብዙ ችግር ነው ይዘው የሚመጡት። አንድ ሰው ለ diabetes ይሆናል የሚመጣው፣ ግን ከስኳሩ ከፍ ማለት ሌላ ያ ሰው ምናልባት በቂ ቤት የለውም። ምናልባት የጎዳና ተዳዳሪ ሊሆን ይችላል። የሚበላው ምግብ ጥሩ ላይሆን ይችላል። መድኃኒቱን መግዛት ላይችል ይችላል። የሚሄድበት መንገድ መኪና ላይኖረው ይችላል። ብዙ ጊዜ appointment ኡን miss ሊያደርግ ይችላል። እና እንደዚህ አይነት ችግር ይዘው ስለሚመጡ በዛች በ15 ደቂቃ ውስጥ
ያን ሁሉ እንትን ማድረጉ ያስቸግራል።
ያንን ማድረጉ ያስቸግራል እና በሽተኛውም ደስተኛ አይደለም። ምክንያቱም የሚመጣው ችግሩን ይዞ እኛ ችግሩን እንድናቃልል ነው። እኛ ደግሞ አንደኛ training ኣችንም በዛ ላይ ያተኮረ አይደለም። ሁለተኛም ደግሞ ጊዜውም ስለሌለ በተለይ እንደዚህ አይነት ችግር ያለባቸው ሰዎች ከጤና አገልግሎት ባለሙያዎች ጋር በጣም ችግር አለ። ከጊዜ ማነስና ካልከው ካሉት ከችግሩ ብዛት የተነሳ።
እንግዲህ ከህብረተሰቡ አኳያ ስናይ ያው ማስተማርና አንዳንድ ነገር ትማራን፣ ከ policy change፣ ከፖሊሲ ለውጥ አኳያ ስናይ አሁን በሕክምና service provider በእናንተ በሙያተኞቹ ዘንድ ምን እየተደረገ ነው ይሄን ነገር ለማሻሻል?
እንግዲህ ማድረግ የሚቻሉት ነገሮች ቅድም ያልናቸው ነገሮች ናቸው። አንደኛ የሕክምና ማሰልጠኛ ቦታዎች ስልጠናውን ቶሎ መጀመር አለባቸው ለሰልጣኞች። Medical school ኦች፣ nursing school፣ pharmacy school፣ public health school ይሄንን ስልጠና አስቀድመው ማስተማር አለባቸው። ተማሪዎቻቸው እየሰለጠኑ ሲሄዱ ከህብረተሰቡ ጋር ይህን ችግር እንዴት አድርገው እንደሚፈቱ መንገድ መፍጠር፣ ከህብረተሰቡ ጋር የሚገናኙበትና ህብረተሰቡን የሚያውቁበት። ለዚህ ነው የዓለም የጤና ድርጅት አሁን በቅርቡ በ2015 በፈረንጅ አቆጣጠር ላይ ያወጣው ሞዴል አለ። ስትራቴጂው የ Global Strategy for Patient Centered Integrative Health Service ይባላል። ማለት actually patient centered ሳይሆን ይቅርታ፣ People Centered Integrated Health Services ይባላል። እና ቅድም ያወራናቸው ነገሮች ላይ ለመጨመር ይሄ concept፣ ይሄ People Centered Integrative Services የሚባለው ስትራቴጂ ጤንነት፣ የጤና አገልግሎትን በበሽታ ላይ ብቻ ሳይሆን በሰዎች ላይ focus ያደረገ እንዲሆን። ሰዎች ላይ focus ያደረገ ነገር ምንድን ነው ማድረግ የሚችለው? በሽታውን ብቻ ሳይሆን እኔ የማየው በሽታውን ይዞ የመጣውን በሽተኛ ማየት አለብኝ። ያ በሽተኛ ምንድን ነው ያለው የገቢው ምንጭ? ያ በሽተኛ ምን አይነት ቦታ ነው የሚኖረው? መድኃኒት ብሰጠው ያ በሽተኛ መድኃኒቱን ተረድቶ ይወስዳል ወይ? ያ በሽተኛ መከታተል ይችላል ወይ? እንደዚህ የሚሉትን ጥያቄዎች፣ ያ በሽተኛ ምን አይነት ድጋፍ አለው በህብረተሰብ ውስጥ፣ ምን አይነት ነው አኗኗሩ፣ ጤናውን ለመጠበቅ የሚያስችለው ነገር አለ ወይ? እነዚህን ነገሮች መመልከት እንዳለብን የሚመለከት የሚያተኩር ስትራቴጂ ነው ያለው እና አሁን ወደዛ ነው እያመራን ያለ ነው። Patient centered care ወይም ደግሞ people centered care የሚባለው መንገድ ከበሽታ ላይ ከማተኮር ይልቅ ሰው ላይ ማተኮር። ምክንያቱም ሰዎች በአካባቢያቸው ይኖራሉ፣ አካባቢያቸው ደግሞ ጤናቸውን ይወስናል። በዛ
በሽታው ሊመጣ የሚችለው ከአኗኗር ዘይቤያቸው ነው አብዛኛው ወይ ከምንኖርበት ወይ ከምንበላው ነገር።
ነው።
ዶክተር ሶስና፣ እስኪ አሁን ደግሞ ስለ patient safety ወይም ደግሞ በሕክምና ማዕከሎች ውስጥ ስለሚደረጉ አንዳንድ ስህተቶች እና አንዳንድ ነገሮች እንነጋገር እና ያን በተመለከተ research ምን ያሳያል? ምን አይነት ነገሮችስ፣ እስከምን ድረስስ ነው የ patients right ወይም ደግሞ እስኪ research ኡ ምን ይላል? እንደዚህ አይነት ነገር ብዙ ይከሰታል አሁን ባለንበት ዓለም?
አዎ፣ ይሄ patient safety እና quality የሚባለው የሕክምና ዘርፍ ራሱን የቻለ አንድ ዲስፕሊን ነው። በተለይ አሁን ስለ በ patient safety በአማርኛ ስንተረጉመው ምናልባት የበሽተኛ ደህንነት ልንለው እንችላለን። ወይም ደግሞ በሕክምና በሚደረግበት ጊዜ ባልታሰበ ሁኔታ የሚደርስ አንዳንድ ጉዳት አለ በሽተኞች ላይ። ያ ጉዳት ያው የሕክምና ሰጪ አገልጋዮች ሰዎች እንደመሆናቸው መጠን መሳሳት ይኖራል። ስለዚህ ያንን ጉዳት ዜሮ ማድረግ አይቻልም። የተወሰነ ስህተት ሊፈጠር ይችላል ሕክምና በሚሰጥበት ጊዜ። አንዳንዴ ደግሞ ምናልባት የሕክምና ባለሙያዎች ቅድም እንደተናገርነው በጣም በስራ በመወጠር ምክንያት፣ ሰዓቱ በማነስ ምክንያት ሊረሱ ይችሉና በመርሳት ምክንያት የሚፈጠሩ አደጋዎች ወይም ስህተቶች ሊኖሩ ይችላሉ። እና ብቻ ሰፋ ያለ ነው ነገሩ። የ patient safety ችግር ወይም የበሽተኞች የታካሚዎች ደህንነት ጉዳይ በጣም ትልቅ focus ያለው የተሰጠው ነገር ነው። በዚህ በአሜሪካ ውስጥ ብዙ ጥናት ተደርጓል በዚህ ነገር ላይ። በ2000 የመጀመሪያዎቹ 2000 ዓመታት In the early 2000s አሁን the National Academy of Medicine የሚባለው፣ ከዚህ በፊት Institute of Medicine የሚባለው ወይም IOM፣ በጣም የታወቀ landmark research study ሰርቶ ነበረ። Crossing the Quality Chasm የሚባል ትልቅ document ወጥቷል። እዛ ላይ ለመጀመሪያ ጊዜ በአሜሪካ ውስጥ ያለው የበሽተኞች ደህንነትን በተመለከተ ትልቅ ስራ ተሰርቷል። ያ ስራ ምንድን ነው? በሽተኞቻችን ላይ ችግር እንደሚፈጠር፣ አንዳንድ ጊዜ የሚፈጠረው ችግር፣ ደህንነታቸው ላይ የሚፈጠረው ችግር ምን ያህል መሆኑን ተረድተን ለውጥ ለማምጣት እንድንችል ትልቅ የመነሻ ቦታ የሆነ research ነው። ከዛ በኋላ ምናልባት የዛሬ 3-4 ዓመት ሌላ እንደዚሁ research ተደርጎ publication ወጥቶ ነበር። እዛ ላይ ደግሞ National Academy of Medicine ከጠበቀው በላይ የሆነ ችግር እንደሆነ በአሜሪካ ውስጥ የሚገልጽ ህትመት ወጥቶ ነበር። አሁን ደግሞ በፈረንጆች አቆጣጠር በ May 2016፣ ማለት የዛሬ 3 ወር 4 ወር፣ ከ Johns Hopkins University ውስጥ በዚህ በ patient safety እና quality ላይ የሚሰሩ የጥናት ሰዎች አዲስ publication አውጥተው ነበረ። British Journal of Medicine የሚባለው magazine ላይ የወጣ research ስራ የሚያሳየው 250 ሺህ ሰዎች በአመት ይሞታሉ በስህተት፣ በ medical ስህተት እዚህ ሀገር አሜሪካ ውስጥ።
እዚህ ሀገር።
እና ሲገመት በሕክምና ስህተት ምክንያት የሚሞቱት አሜሪካኖች በሶስተኛ ደረጃ ነው። በሕክምና ምክንያት የሚመጣ ሞት በሶስተኛ ደረጃ ይታያል በአሜሪካ ውስጥ። የመጀመሪያው በልብ በሽታ ነው ሰው የሚሞተው እዚህ ሀገር። ሁለተኛ ካንሰር፣ ሶስተኛ ደግሞ የሕክምና አገልግሎት ስህተቶች ናቸው። እና ሲታሰብ በጣም ትልቅ ነገር ነው። እና በጣም ብዙ ቁጥር ነው።
በጣም ብዙ ቁጥር ነው።
በጣም በጣም ትልቅ ችግር ነው።
Wow፣ 250 ሺህ።
250 ሺህ ሰው በአመት ይገመታል። ይኸው እንግዲህ ይሄ ቁጥር ግምት ነው። ማንም ሰው ቁጭ ብሎ አንድ በአንድ አልቆጠረውም።
መዝግቦት አይደለም።
እና ይሄ ግምት ነው እና እንዲያውም ግምቱ ከእውነቱ ያነሰ ነው ተብሎ ነው የሚጠበቀው። ይሄ ምክንያት አንደኛ ነገር ስህተት በሚሰራበት ጊዜ ስህተቱን አውቆ የሚናገር ሰው መጠቀም አለብን ማለት ነው። አንዳንድ ጊዜ ስህተቱ ሰው ወይም ስህተቱ የተፈጠረበት ቦታ ፈቃደኛ ሆኖ ካላስታወቀ አንዳንድ ጊዜ ማወቅ ላይቻል ይችላል። ሁለተኛ ነገር እዚህ አሜሪካ ውስጥ ይህን ስህተት እንዴት ነው የምናውቀው? CDC አለ፣ Center for Disease Control የሚባል group አለ። እነሱ ናቸው compile የሚያደርጉት የ mortality data፣ የሞት ቁጥርን የሚያሰባስቡት እነሱ ናቸው። እና እሱን ደግሞ የሚሰበስቡት ICD የሚባል ኮድ አለ። Physician ኦች ሆነን ዶክተሮች ስንሆን የምንሞላው ሰው በሚሞትበት ጊዜ ይሄ ሰው በምን ሞተ የሚለውን ጥያቄ ላይ የምንሞላው ነገር አለ። እና ያ የምንሞላው ቁጥር አንዳንድ ጊዜ የተወሰኑ ICD ኮዶች አሉ እና እነሱ ኮዶቹ የሌሉት አይነት ምክንያት ካለ፣ አንድ ሰው የሞተው ኮድ በሌለው ምክንያት ከሆነ በዛ ኮድ ላይገባ ላይካተት ይችላል። ያ ደግሞ ካልተካተተ ምናልባት ሰውየው የሞተው በልብ በሽታ ሊሆን ይችላል። Eventually ግን የልቡ በሽታ ምክንያት ምናልባት የተሳሳተ መድኃኒት አግኝቶ፣ ምናልባት ደግሞ anesthesia በሚሰጥበት ጊዜ ከዛ ውስጥ መንቃት አቅቶት ሊሆን ይችላል። ወይም ደግሞ ያ ሰው የተለያየ ነገር ደርሶበት ሊሆን ይችላል። ግን የመጨረሻ የሞተበት ምክንያት በልብ ድካም ወይም በልብ በሽታ ምክንያት ነው ተብሎ ከሄደ ትክክለኛው የመጀመሪያው ምክንያት ላይገኝ ይችላል ማለት ነው። I don't know እንደተረዳኸኝ።
ገብቶኛል።
ገብቶሃል? ስለዚህ ብቻ ማለት የፈለግኩት ምንድነው፣ ይሄ 250 ሺህ በአመት ይሞታል የተባለው ግምት እንዲያውም ያነሰ ነው ተብሎ ነው የሚጠበቀው። እና አሁን ትልቁ ጉዳይ ምንድን ነው? አንደኛ ይሄ ችግር በጣም ትልቅ መሆኑን ለሕዝቡ ለማሳወቅ ንግግር መደረግ አለበት። በየጤና አገልግሎት ሰጪ ቦታዎች ብቻ ሳይሆን በሌላውም ሕዝብ መካከል። ይሄ መደረግ ያለበት ምክንያት ደግሞ፣ ይቅርታ፣ ችግሩን ለመከላከል፣ በኋላ ልናወራው እንችላለን ትንሽ፣ ግን ችግሩን ለመከላከል ከሚረዱት ነገሮች አንዱ ምንድን ነው? በሽተኛው ማወቅ አለበት እንደዚህ አይነት ችግር ሊፈጠር እንደሚችል። በሽተኛው ስለ ሕክምና የተወሰነ ነገር ማወቅ አለበት። ስለሚወስደው መድኃኒት የተወሰነ ነገር ማወቅ አለበት።
የሚኖረውን side effect ሁሉን ነገር።
አዎ፣ ልክ ነው። ስለሚደረግለት ቀዶ ጥገና የተወሰነ ነገር ማወቅ አለበት እና በሽተኛው ካወቀ ምናልባት የተወሰነ amount በተወሰነ መልኩ ይህን አይነት ያለውን አደጋ ወይም ችግር ለመቀነስ ይቻላል ተብሎ ይታመናል። ስለዚህ ነው አሁን ይህንን ችግር ትልቅነቱን ማስታወቅ ያለብንና እኛ የሕክምና ባለሙያዎች ብቻ ሳንሆን በሽተኞቻችን ይሄም ችግር እንዳለ ማወቅ ያለባቸው በዚህ ምክንያት ነው።
በጣም ይገርማል። በዚህ አጋጣሚ ሳልጠይቅሽ ማለፍ የምፈልገው ነገር በሽተኛው ወይም ደግሞ እኛ የምንመጣው ሰዎች እንደዚህ አይነት ነገር ሲገጥመን በምን መልኩ ማወቅ እንችላለን? አሁን ችግር መፈጠርና አለመፈጠሩን፣ cause ኡ ምንድን ነው የሚለውን ነገር፣ ወይስ አብዛኛውን ጊዜ የሚመጣው ህብረተሰብ ለሕክምና ያው የሚነገረውን ነገር ይዞ ነው እሱ የሚመለሰው? የሰዎች በዛስ የተደረገ ስታስቲክስ አለ? ሰዎች ማወቅ ይፈልጋሉ፣ detail መሄድ ይፈልጋሉ። ትክክል አይደለም ይሄ ጉዳይ፣ ለምን እንደዚህ ሞተ ዘመዳችን ወንድማችን የሚል ነገር።